ኢትዮጵያ እንደ ሀገር በርካታ ውጣ ውረዶችንና ትላልቅ አበይት ስኬቶችን ያስተናገደችበትን 2013 ዓ.ም. አጠናቃ አዲሱን 2014 ዓ.ም. አሃዱ ብላ ጀምራለች። ይሄው አዲሱ የ2014 የዘመን መለወጫ በዓል ታዲያ ስለ ሀገሪቱና ሕዝቦቿ ክብር ሲሉ በወሎ ግንባር ከተሰለፉት የመከላከያ ሰራዊት ልዩ ኃይልና ሚሊሻው ጋር የፌዴራልና የክልል ከፍተኛ ባለስልጣናት በተገኙበት ተከብሯል። ቀደም ሲል መንግስት የወሰነውን የተናጠል የተኩስ አቁም ውሳኔ አሸባሪው ህወሓት እንደ አጋጣሚ ተጠቅሞ በአማራና በአፋር ክልሎች ባካሄደው ወረራ አስነዋሪ ድርጊቶችን ሁሉ ፈጽሟል ያሉት ሜጀር ጄኔራል ክንዱ ገዙ፣ ህዝብ ደጀን ያደረገው የወገን ጦር በወሰደበት ጠንካራ እርምጃ የሽብር ቡድኑ ያሰበው ሳይሳካለት በብዙ አውደ ውጊያዎች ተደምስሷል ብለዋል።
የኢትዮጵያን ሕዝቦች እንዳሰበው ሳይበታትን መንግስት አፈርሳለሁ ብሎ የተነሳበትን ዓላማ እውን ሳያደርግ ህልሙ የቀን ቅዠቱን ወደ ኋላ እንዲመለስ አስገደን አሁን ባለበት ቁሟል። በአንዳንድ አካባቢዎችም ወደ ኋላ በመሸሽ ላይ ነው። አገር ያለውን resource በከተተበት ጊዜ ደግሞ በዚህ ሰዓት ማንም ከሚገምተው በላይ እስካሁን በጦርነት ካለን ቁመና 3-4 እጥፍ የሚሆን ኃይል ወደ እጃችን ገብቶ ጦርነት ምርጫዬ ነው ብሎ ላለው ኃይል የመጨረሻ የጦርነቱን ዋጋ ለመስጠት ተዘጋጅተን እንገኛለን።
አሁን ላይ እየተገኘ ላለው ድልም በግንባር ከአሸባሪው ህወሓት ኃይሎች ጋር ለሚፋለመው የመከላከያ ሰራዊት ልዩ ኃይልና ሚሊሻው መላ ኢትዮጵያውያን ያደረጉት ድጋፍ ትልቅ ሞራልን የፈጠረ በመሆኑ አሸባሪው ህወሓትን ብቻ ሳይሆን በሱ ዙሪያ ያሉ የኢትዮጵያ ጠላቶች እጃቸውን እንዲሰበስቡ ለማድረግ ሰራዊቱ አኩሪ ግዳጁን በብቃት እንደሚፈጽምም ተናግረዋል።
በአጠቃላይ የኢትዮጵያ ሕዝብ ከጀርባችን ባይኖርና ድጋፉ ቀጣይነት ባለው መንገድ ከጎናችን ባይቆም ኖሮ አሁን ለደረስንበት ደረጃ ልንደርስ አንችልም ነበር። ግን ደግሞ ጦርነቱ የኢትዮጵያ ሕዝቦች መጥፋት ወይ መቀጠል፣ የኢትዮጵያ ሕልውና መጥፋት ወይ መቀጠል ስለነበረ የኢትዮጵያ ሕዝቦች በማንነታቸው በህልውናቸው ላይ ለመጣ አደጋ እንደ ሁል ጊዜ ሁሉ እጅ ስለማይሰጡ ይህንን እኩይ ኃይል ከትግራይ መንጥረን የኢትዮጵያ ሰላም እስከ መጨረሻው ተረጋግጦ እጃችን ላይ ያለው ጠላት ብቻ ሳይሆን ከሱ ዙሪያ የተሰለፉ ሌሎች ኃይሎች በሙሉ እጃቸውን ሰብስበው ከሀገራችን ላይ ጣታቸውን የቀሰሩትን ጣት እስከሚሰበስቡ ምንጊዜም ለኢትዮጵያ 10 ጊዜ ከመሞት በላይ ማንቆጠብ መሆናችንን ጠላትም ወገንም ሊያውቀው ይገባል።
አሃዱ ብሎ የተጀመረው አዲሱ 2014 ዓ.ም ም የኢትዮጵያ ሀያልነት የሚረጋገጥበትና ጠላቶቿ ደግሞ የሚያፍሩበት ይሆናልም ብለዋል ሜጀር ጄኔራል ክንዱ ገዙ።
አዲሱ ዓመት የኢትዮጵያ ልዕልና በድጋሚ የሚረጋገጥበት፣ የኢትዮጵያ ጠላቶች የሚያፍሩበት፣ እጃችን ላይ ያለው አረም አስተማማኝ በሆነ መንገድ ተነቅሎ ለኢትዮጵያ የሚሸረብን ሴራ መፈልፈያ ሙሉ በሙሉ አድርቀንና አጥፍተን አገራችንን ሕዝባችንንና ሕገ መንግስታዊ ስርዓታችንን ወደ ነበረበት ከፍታና ወደ ነበረበት ልዕልና ለመመለስ ሁላችን መዘጋጀት አለብን።
በግንባር ከአሸባሪው ኃይሎች ጋር ከሚፋለሙት የመከላከያ ሰራዊቱና ሌሎች የጸጥታ ኃይሎች በተጨማሪም የወሎ ሕዝብ ደጀን ከመሆንም አልፎ በውጊያው በመሳተፍ የፈጸመው ጀብድ አኩሪ ድሎች እንዲመዘገቡ አድርጎታል ያሉት ደግሞ የብልጽግና ፓርቲ ጽሕፈት ቤት ኃላፊው አቶ ብናልፍ አንዱዓለም ጦርነቱን በአጭር ጊዜ ውስጥ በማጠናቀቅ በሙሉ አቅም ወደ ልማት የሚገባበት ዓመት ይሆናል ሲሉም ተናግረዋል።
የጀግናው የመከላከያ ሰራዊት አባላት፣ የተለያዩ ክልሎች የልዩ ኃይል የሚሊሻ አባላት፣ እናንተ በየግንባሩ ባደረጋችሁት የጦር አውደ ውጊያ በዚህ በወሎ ግንባር ጀግናው የወሎ አካባቢ ሕዝብ ከደጀንነት አልፎ ራሱ እየተዋጋ አንጸባራቂ ድሎችን ከመከላከያ ጋር በጋራ ሆኖ ለመቀዳጀት ችሏል።
የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ በበኩላቸው መከላከያ ሰራዊቱና መላው የጸጥታ ኃይል ሀገርን በክብሯ ለማስቀጠል በአሁኑ ወቅት እየከፈለ ያለው መስዋዕትነት ታሪክ የማይረሳው ነው ብለዋል።
በዚህ አጋጣሚ እናፈርሳታለን፣ የኢትዮጵያን ሰራዊት አፍርሰናል ብለው ያወሩት እነኚህ ተላላኪ ቡድኖች ይልቅ በዚህ አጋጣሚ የኢትዮጵያን ወታደር አጠናከሩት፣ የኢትዮጵያን ሰራዊት አጠናከሩት። የኢትዮጵያ ሰራዊት እጅግ በጣም በሚገርም ወኔ ታጥቋል። በሚገርም በሰው ኃይል እንዲጠናከር ተደርጓል። በሎጂስቲክ እንዲጠናከር ተደርጓል። እንደገና ተመልሶ እንዲሰራ ነው ያደረጉት።
በአዲሱ ዓመት ኢትዮጵያ ከገጠማት ችግር ተላቃ በዜጎቿ በተባበረ ክንድ ወደ አስተማማኝ ሰላሟና እድገቷ ትገባ ዘንድ የሀገር መከላከያ ሰራዊትና ሌሎች የጸጥታ ኃይሎችም ከፍተኛ የሞራል ልዕልና ላይ ስለመሆናቸው ተጠቁሟል። ለኢቲቪ ይመራደም ከወሎ ግንባር።